ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል ይላል። ወገኖቼ፣ በተለይ በዜና ማሰራጫዎች፣ በጋዜጠኝነት ሙያ፣ እንደገናም ደግሞ በተለያዩ ምክንያቶች በሚዲያ የሚሰራጩ ዜናዎች ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል። በተለይም ዛሬ አገራችን በከፍተኛ የለውጥ ማዕበል ውስጥ ባለችበት ሰዓት ሕዝቡ ሁሉ የደገፈው ለውጥ ከዛሬ ነገ አንድ ታላቅ ነገር ይመጣል እያለ የሚጠባበቀውን ለውጥ የሚያደበዝዝና መርዛማ ነገርን የሚረጭ ማንኛውም ዜና ጥቅም የለውም። ለሕዝብ ታስቦ ወይም ደግሞ ወደ ሕዝብ ጆሮ ሲደርስ ለሕዝብ ይጠቅማል ተብሎ የሚደረግ ነገር አይደለም። እንደውም ሕዝብን የሚረብሽና ሕዝብን የሚያሳዝን፣ ሕዝብን የሚያውክ ይሆናል እንጂ። ስለዚህ በጋዜጠኝነት ሙያ ላይ የተሰማራችሁ በምትናገሩት ነገር ላይ ጥንቃቄ ያስፈልጋችኋል። በተለይም ለዚህ ለውጥ ወገናዊ ብትሆኑ ይጠቅማችኋል እንጂ አይጎዳችሁም። እንዲሁ ዝም ብሎ ወሬ ለማብጠልጠልና ወሬ ለማናፈስ ብቻ ከሆነ ትልቅ ስራ አልተሰራም። ምክንያቱም በተለይ በጋዜጠኝነት ሙያ ሕዝብን ለመጥቀም፣ ሀገርን ለመጥቀም፣ ወገንን ለመጥቀም ትክክለኛውን information ለማስተላለፍ ነው። አንዳንድ ለሕዝብ መቅረብ የሌለባቸው ዜናዎች ነገር ግን ለሚመለከተው የመንግስት አካል በትክክል መድረስ ያለባቸው ዜናዎች ሊኖሩ ይችላሉ። በተለይ ደህንነትን በተመለከተ እንዲህ ሊሆን ነው፣ እንደዛ ሊሆን ነው፣ እንዲህ ይታሰባል፣ እንደዛ ያስባሉ እያሉ የሚሆን የማይሆን ነገር የተለያዩ የስለላ ድርጅቶችን በመጥቀስ መናገሩ ለሕዝብ መናገሩ አይጠቅምም። ለሚመለከተው ክፍል፣ ለሴኩሪቲው፣ ለደህንነቱ ክፍል መቅረብ ካለበት ያውም እናንተ ብቻ ሰምታችሁት ከሆነ ማቅረቡ ነው ትክክለኛ ነገር እንጂ ሕዝብ ሊሰማው የማይገባውን፣ ሕዝብን የሚያውክና የማይጠቅመውን ነገር መናገሩ ፈጽሞ ጥቅም የለውም። ይሄ እንዲህ አይነቱ ነገር ከሟርት ተለይቶ ወይም ደግሞ ከወሬ ሱሰኝነት ተለይቶ የሚታይ ነገር አይደለም እና ሞትና ሕይወት በምላስ እጅ ናቸው። ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ትኮነናለህ። አፋችን ለሚወጣው ነገር ጥንቃቄ ያስፈልገናል። ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ከቶ ካፋችሁ አይውጣ። መልካም ዜና፣ መልካም ነገርን፣ መታረም ያለበት ነገር፣ መስተካከል ያለበት ነገርን፣ ለሕዝብ የሚጠቅመውን፣ ለሀገር የሚጠቅመውን ነገር ማሰብ አለብን እንጂ ሕዝብን ስጋት ላይ የሚጥለውን፣ የሕዝብን ደስታ የሚሰርቀውን ነገር ያውም ያልተረጋገጠ ነገርን ማውራት ጠቀሜታ የለውም። ከእንዲህ አይነቱ ነገር መቆጠብ በጣም አስፈላጊ ነው። ምክንያቱም አይጠቅምምና ምንም ፍሬ የለውም እንዲህ አይነቱ ነገር። ስለዚህ የምንለውን የምንናገረውን ነገር ልናስተውልና ጠቀሜታውን ልንመዝን ያስፈልጋል። እንዲሁ ዝም ብሎ ወሬ ተገኘ ብሎ ወሬ አንጠልጥሎ ወደ ሚዲያ መውጣት በጣም የሚያሳዝንና የሚያሳፍር ነገር ነው። በተለይ damaging የሆነ ወሬ፣ ሰውን የሚጎዳ ወሬ፣ ሀገርን የሚበጠብጥ አይነት ወሬ፣ እሱ ላይ ከፍተኛ ጥንቃቄ ማድረግ ይኖርብናል። ይህንን ለመናገር ነው ሰሞኑን ከሰማሁት ከአንዳንድ ወሬዎች ላይ በመነሳት። እግዚአብሔር ታማኝ ነው። እግዚአብሔር ያሰበውንና እግዚአብሔር ያቀደውን ነገር ማንም ሊቀለብሰው አይችልም። እግዚአብሔር ታላቅ ነው። በዚህን ሰዓት እጅ ለእጅ ተያይዘን በፍቅር ተከባብረንና ተዋደን በአንድ ዓላማ ተነስተን በድህነትና በትልቅ ችግር ውስጥ ማጥ ውስጥ ያለችውን አገራችንን ለማዳን መረባረብ ይኖርብናል።
ግላዊ የሆኑ ጥቅሞቻችንን ዞር አድርገን በጋራ ማሰብ ይኖርብናል፣ ለጋራ ዓላማ። እና በዚህ አሁን እያየነው ባለነው ተስፋ ሰጪ የለውጥ ማዕበል ሁላችንም እጅ ለእጅ ተያይዘን የበለጠ ነገር፣ የተሻለ ነገር ለማምጣት መትጋት ይኖርብናል። የምናደርገውን ነገር በጥንቃቄ፣ የምንናገረውን ነገር በጥንቃቄ ማድረግ በጣም አስፈላጊ ነው። አንዳንድ የዜና ማሰራጫዎች እንደሰማሁት የሕዝብን ድጋፍም ስለሚያውቁ negative የሆነ ነገርን ለማውራት ሲፈልጉ የገሎ ማዳን አይነት ቴክኒክ ይጠቀማሉ። መጀመሪያው መርዙ ከተረጨ በኋላ ለማዳን መሞከር ምንም ዋጋ የለውም። ስለዚህ መጠንቀቁ፣ ሀገራችን የምንወድ ከሆነ፣ ሕዝባችን የምንወድ ከሆነ በእውነት ልንጠነቀቅ ይገባናል። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ በምንናገረውና በምንሰማው ነገር ሁሉ ጥንቃቄ ያስፈልገናል ማለት ነው። በተለይም ደግሞ በአሁኑ ሰዓት ሀገሪቱን እየመሩ ላሉት ጠቅላይ ሚኒስትርና አብረዋቸው ላሉ የመንግስት ባለስልጣናት ወይም ደግሞ መሪዎች ሁሉ አጥብቀን ልንጸልይ ያስፈልጋል። ይህ ደግሞ እንደ እግዚአብሔር ቃል ነው። የእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል። ቁጥር 1ና 2 ላይ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገሥታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ስለዚህ ስለ መሪዎች መጸለይ ይገባናል። አጥብቀን ልንጸልይ ይገባናል። እግዚአብሔር ስራቸውን እንዲያከናውንላቸው፣ በሚያደርጉት ነገር ሁሉ የእግዚአብሔር ሞገስ እንዲበዛላቸው፣ የሰው ልብ የሚያሳርፉ፣ የሀገሪቱን ልብ የሚያሳርፉ መሪዎች እንዲሆኑ፣ በጎደላቸው ነገር ሁሉ እግዚአብሔር wisdom ን እየሰጣቸው ሙላት እንዲሆናቸው ልንጸልይላቸው ይገባል። እርስ በርስ ልንጸላለይ ይገባል። ሁላችንም እንደ አንድ ወገን እጅ ለእጅ ተያይዘን መጸለይ ይኖርብናል። አንዱ ስለ ሌላው መልካም ነገርን ማሰብ፣ አጠቃላይ ያሉ ብሔሮች፣ ብሔረሰቦች ሁሉ በመከባበር፣ በመያያዝ አብሮ ለመስራት በቁርጠኝነት መነሳት ያስፈልጋል። ሁልጊዜ ለአንዲት ሰከንድና ደቂቃ እንኳ ለስንፍና ወይም ደግሞ ለ negative ነገር በር አለመክፈት፣ በተቀደደ ወይም ደግሞ በተከፈተ በር መጥፎ ሐሳብ ሊገባ ይችላል። የአንድነት መንፈስን፣ አብሮ የመስራት መንፈስን፣ የመያያዝ መንፈስን፣ የመተሳሰብ መንፈስን ከመቼውም ጊዜ በበለጠ በእንክብካቤ እየጠበቅን በእንደዚህ አይነት መንፈስ ልንመላለስ ይገባናል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገሥታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት። ክብር ሁሉ ለእግዚአብሔር ይሁን። አሜን።